السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ እህትና ወንድሞች እንዴት ናችሁ? ያለውኝ አልሐምዱሊላህ። ባለፈው ያው ኪታቡ ተውሂድ ክፍል 2ን ጀምረን አቆምነው ኢንሻአላህ ዛሬ እንቀጥላለን። እስከ ቪዲዮ መጨረሻ ድረስ አብራችሁን ቆዩ። بسم الله الرحمن الرحيم። ولهما እዚህ ጋር ولهما የሚለው ወደ ቡኻሪና ሙስሊም ነው የሚመለሰው። ምክንያቱም ታላይ أخرجاه ብለን አቆምነው ማነው ቡኻሪና ሙስሊም ያስተላለፉት ሐዲስ ነው። አሁንም እዚህ ጋር عن سهل بن سعد رضي الله عنه ከሰህል ብኑ ሰዓድ رضي الله عنه ያስተላለፉን ሐዲስ ይዘው ነው። أن رسول الله صلى الله عليه وسلم የአላህ መልእክተኛ صلى الله عليه وسلم قال አሉ يوم خيبر የኸይበር ዘመቻ ጊዜ لأعطين እሰጣለሁ ወላሂ እሰጣለሁ እያሉ ነው ማነው አላህ መልእክተኛ ነገሩ ክብደት ለመስጠት ይህን እየባሉ ማለት ነው። الراية ባንዲራን غدا ነገ رجلا አንድን ሰው يحب الله አላህን የሚወድ የሆነ ورسوله መልእክተኛውንም የሚወድ የሆነ ويحبه الله አላህም የሚወደው የሆነ ورسوله መልእክተኛውም የሚወዱት የሆነ يفتح الله አላህ ይከፍታል على يديه በሱ እጅ የኔ ኸይበርን ይከፍታል ነው። فبات الناس ሰዎች አነጉ يدكون ሰምጠው አደሩ ማነው ليلتهم ሌሊታቸውን أيهم የትኛቸው يعطاها ማንኛቸውን የሚሰጡ ሌሊታቸውን በሀሳብ ሰምጠው አደሩ ማነው። فلما أصبحوا ባነጉ ጊዜ غدوا ማልደው ወጡ على رسول صلى الله عليه وسلم ወደ ረሱል صلى الله عليه وسلم ዘንድ ማልደው ወጡ ማነው። كلهم ሁላቸውም يرجو የከጀሉ أن يعطوها መሰጣትን የከጀሉ ማነው ባንዲራዋን። فقال አሉ አላህ መልእክተኛ أين علي بن أبي طالب أين علي بن أبي طالب አልይ ብን አቢ ጣሊብ የታለ አሉ። فقيل ተባሉ هو እሱም يشتكي عينيه እሱ አይኑን አሞታል ተባሉ። فأرسلوا ላኩ إليه ወደ እሱ መልእክተኛ ላኩ ያለ መልእክተኛ ማነው። فأتي به ተይዞ እንዲመጣ ተደረገ። فبصق في عينيه በአይኑ ላይ ትፍ ትፍ አሉበት። ودعا له ለሱም ዱዓ አደረጉለት። فبرأ ዳነ حتى كأن لم يكن به እስከማይኖር ድረስ ማነው ወጁን በሱ ላይ እኔ የሌለ እስከሚመስል ድረስ ማነው። فأعطاه ሰጡት الراية ባንዲራውን። وقال አሉት انفذ ሂድ على رسلك ቀስ ብለህ ሂድ حتى تنزل እስከምትደርስ ድረስ بساحتهم አካባቢያቸው እስከምትደርስ ድረስ። ثم ተዛም ادعهم ጥራቸው إلى الإسلام ወደ እስልምና ጥራቸው አሉ። وأخبرهم ንገራቸው بما يجب عليهم በእነሱ ላይ ግዴታ የሚሆነውን ነገር من حق الله تعالى ከፍ ያለው ጌታ ያላ سبحانه وتعالى ን ሐቅ ንገራቸው ማነው فيه በሱ ላይ በእስልምና ውስጥ ማነው። فوالله በአላህ ይሁንብኝ لأن يهدي الله አላህ ቢመራልህ بك በአንተ ስበብ رجلا واحدا አንድን ሰው خير لك ለአንተ የተሻለ ነው من حمر النعم ከቀይ ግመል በላይ። وقوله ማለቱ يدكون ማለቱ ማለት ነው። أي ማለት يخوضون በሀሳብ ሰምጠው ሌሊታቸውን የታሰቡት
قوله ማለቱ ማለት ነው። يدكون የሚለው ንግግሩ ማለት ነው። أي ማለት يخوضون በሀሳብ ሰምጠው ማለት ነው።
باب ርዕስ ወይም ደግሞ መግቢያ تفسير التوحيد የተውሂድ ትንታኔ وشهادة أن لا إله إلا الله እንዲሁም የሻሃዳ ከአላህ በቀር በእውነት የሚመለክ አምላክ የለም የሚለው ትንታኔ ማለት ነው። وقول الله تعالى ከፍ ያለው ጌታ በቁርአኑ እንዲህ ማለቱ ነው። أولئك እነዚያ الذين እነዚህ يدعون የሚጠሯቸው يبتغون ይፈልጋሉ إلى ربهم ወደ ጌታቸው الوسيلة መዳረስን أيهم أقرب የትኛቸውም ቅርብ የሆኑ አላዩ ይቀጥላል። وقوله تعالى ከፍ ያለው ጌታ እንዲህ ማለቱ ነው በቁርአኑ ላይ وإذ قال ባለ ጊዜ አስታውስ إبراهيم ኢብራሂም ባለ ጊዜ አስታውስ لأبيه ለአባቱ وقومه ለህዝቦቹም ያለውን አስታውስ إنني እኔ براء የጠራሁ ነኝ مما تعبدون ተምታመልኩት ነገር إلا الذي فطرني የፈጠረ ጌታ ሲቀር الآية አያው ይቀጥላል። وقوله እንዲሁም በሌላም ቦታ አላህ سبحانه وتعالى እንዲህ ማለቱ ነው። اتخذوا ያዙ أحبارهم ورهبانهم ሊቃውንቶቻቸውንና መነኩሴዎቻቸውን ያዙ أربابا አምላክ አድርገው من دون الله ከአላህ سبحانه وتعالى ውጭ አድርገው ያዙ። አምላክ አድርገው ከአላህ سبحانه وتعالى ውጭ አምላክ አድርገው ያዙ ማለት ነው። الآية ይቀጥላል።
وقوله እንዲሁም በሌላ ቦታ አላህ سبحانه وتعالى እንዲህ ማለቱ ነው። ومن الناس ከሰዎችም አሉ من يتخذ የሚይዙ፣ من يتخذ የሚይዙ من دون الله ከአላህ ሌላ أندادا ባላንጣዎችን يحبونهم ይወዷቸዋል كحب الله አላህን የኔ አማኞች አላህ እንደሚወዱ አድርገው ማለት ነው። አላህ ይቀጥላል። في الصحيح በሶሒህ ሐዲስ عن النبي صلى الله عليه وسلم ከነቢ ስ ስለም ተይዞ أنه እሳቸውም قال አሉ፣ من قال ያለ ሰው لا إله إلا الله ከአላህ በቀር በእውነት የሚመለክ አምላክ የለም ያለ ሰው وكفر የካደ بما يعبد የሚመለኩት من دون الله ከአላህ ሌላ حرم ماله ገንዘቡም ሐራም ነው፣ ودمه ደሙም ሐራም ነው፣ وحسابه ምርመራው على الله አላህ ዘንድ ነው። باب ርዕስ ወይም መግቢያ። من الشرك ከሽርክ ለመሆኑ لبس الحلقة ቀለበትን መልበስ والخيط ክርንም ማሰር ونحوهما ሌሎችንም እንደዚሁ ማድረግ لرفع البلاء በላን ከፍ ለማድረግ ወይም دفعه ወይም ደግሞ ለመከላከል ብሎ። وقول الله تعالى ከፍ ያለው ጌታ በቁርአኑ እንደማለቱ ነው። قل በላቸው أفرأيتم እስቲ ንገሩኝ ما تدعون የምትጠሯቸውን እስቲ ንገሩኝ من دون الله ከአላህ ሌላ إن أرادني الله አላህ ቢፈልገኝ بضر በጉዳት هل هن كاشفات ضره هل هن እነሱ ናቸውን كاشفات ضره ችግሩን የሚያነሱት ወይም ጉዳቱን የሚከላከሉ ማለት ነው። አላህ ይቀጥላል። عن عمران بن حصين ከዕምራን ብን ሁሰይን رضي الله عنه አላህ መልካም ስራቸው እንደሌላቸውና أن النبي صلى الله عليه وسلم ያላህ መልእክተኛ صلى الله عليه وسلم رأى አዩ رجلا አንድ ሰው في يده በእጁ ላይ حلقة ቀለበት من صفر ከነሐስ የተሰራ فقال አሉ አላህ መልእክተኛ ما هذه ይህች ምንድናት? قال አለ ሰውየው ማነው من الواهنة ከዋሂና ነው እኔ ከቁርጥማን የሚከላከል ነው አለ ማለት ነው። قال አሉ አላህ መልእክተኛ انزعها አውልቃት فإنها እሷ እኮ لا تزيدك አትጨምርም إلا وهنا ድካምን እንጂ فإنك አንተ እኮ لو مت ብትሞት وهي عليك እሷ እያለችብህ ما أفلحت أبدا መቼም ቢሆን ፈላህ አትወጣም፣ የኔ ስኬታማ አትሆንም ማለት ነው። رواه أحمد ኢማም አህመድ ዘግበውታል። بسند ሰነዱ ደግሞ لا بأس به ችግር የለበትም ብለዋል። هذا والله أعلم። በቀጣይ ኢንሻአላህ እንቀጥላለን። السلام عليكم ورحمة الله وبركاته።